ጎንደር በተለያዩ አካባቢዎች በመንቀሳቀስ በባንዳነት ስርዓቱን በማገልገል ላይ የነበሩ ከ9 በላይ የሚሆኑ የባንዳ ቡድኖች ከነሻለቃ አመራራቸው እርምጃ ተወስዶባቸዋል። በደቡብ ወሎ በማካፍታና ሰኮሮ ከተሞች ነዋሪዎቹ የአብይ አህመድን አገዛዝ አወገዙ። ጎጃም ከሊበን ወደ ይስማላ የተንቀሳቀሰው የፋሽስቱ አብይ አህመድ ወራሪ ኃይል ከ28 በላይ የሚሆነው በደፈጣ ተመታ። መነሻውን ከአዲስ አበባ አድርጎ ወደ ደብረ ማርቆስ በመጓዝ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ከነሙሉ ተሳፋሪዎቹ መታገቱ ተሰምቷል። የምክር ቤት አባል የሆኑት አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለም፣ ዶክተር ካሳ ተሻገር እና በቃሊቲ ማረሚያ ቤት ያሉ የአማራ የህሊና እስረኞችን አገዛዙ ወደ ስውር ቦታ ሊወስዳቸው መሆኑ ታውቋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ለተሰኞ ታህሳስ 14 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር በተለያዩ አካባቢዎች በመንቀሳቀስ በባንዳነት ስርዓቱን በማገልገል ላይ የነበሩ ከ9 በላይ የሚሆኑ የባንዳ ቡድኖች ከነሻለቃ አመራራቸው እርምጃ ተወስዶባቸዋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ጉና ክፍለ ጦር ስማዳ ሀገረ ቢዘን ብርጌድ በኳስ ቀጠና ልዩ ቦታው በቅሎ መውረጃ ተብሎ ከሚጠራው አካባቢ ከ9 በላይ የሚሆኑ የባንዳ ስብስቦችን ከነሻለቃ አመራራቸው እርምጃ የወሰደባቸው ሲሆን ቀሪዎችን ቁስለኛ አድርጓቸዋል። የጠላትን ኃይል መንገድ በመምራት ጭምር በህዝብ ላይ ጥቃት ሲፈጽሙና ሲያስፈጽሙ የነበሩ እነዚህ ባንዳዎች በትናንትናው ዕለት በአናብስቶቹ በተወሰደ እርምጃ ከጥቅም ውጭ ተደርገዋል። እንዲሁም የጠላት ኃይል ጾዶዬ ቀጠና ቅዱስ ገብርኤል ቤተክርስቲያን አካባቢ ያፈኗቸውን ንጹሐኖች ወደ እስቴ ወረዳ አድርሶ ሲመለስ በደፈጣ በጠበቀው የፋኖ ኃይል በተደረገ ውጊያ በርካታ ቁጥር ያለው የባንዳ ስብስብ እርምጃ ተወስዶበታል። የስማዳ ሀገረ ቢዘን ፋኖዎች በተለያዩ አቅጣጫዎች በመግባት ባደረጉት ከባድ ውጊያ ጨፍጫፊው ያገዛዙ ወንበር ጠባቂ ኃይል ሙትና ቁስለኛ ተደርጓል። በተመሳሳይ ጎንደር ወደ ቋራ በሶስት አቅጣጫ ለመግባት የሞከረው የአገዛዙ ወራሪ ኃይል ሙሉ በሙሉ መደምሰሱ ተሰምቷል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የቋራ ኦሜርላና የካራማራ ክፍለ ጦሮች በሶስት አቅጣጫ ወደ ቋራ ሰብሮ ለመግባት የሞከረውን ኃይል ሙሉ ለሙሉ መደምሰስ መቻላቸውን ፋኖዎቹ ተናግረዋል። የጠላት ኃይል በሶስት የተለያዩ አቅጣጫዎች ለመግባት ከፍተኛ ጥረት ያደረገ ቢሆንም ቀድሞ መረጃው በደረሳቸው የቋራ ኦሜርላና የካራማራ ክፍለ ጦሮች ፋኖዎች በቅንጅት በተደረገ ተጋድሎ ሰራዊቱ ከጥቅም ውጭ ስለመሆኑ ተነግሯል። የሽንፋ ወንዝን ተሻግሮ ቋራና የነፍስ ገበያን አልፎ ይንቀሳቀስ የነበረው ወራሪ ኃይል በርካታ ኃይሉ ተደምስሶ ከሞት የተረፈው ወደ መጣበት መመለሱ ታውቋል። በደቡብ ወሎ በማካፍታና ሰኮሮ ከተሞች ነዋሪዎቹ የአብይ አህመድን አገዛዝ አወገዙ። የአማራ ፋኖ ወሎ እዝ ምዕራብ ኮር መብረቅ ክፍለ ጦር በደቡብ ወሎ ዞን ወግዲ ወረዳ በተቆጣጠራቸው አካባቢዎች በአብዬ ጉርባና በማካፍታ ሰኮሮ ከተሞች ነዋሪዎቹ በትናንትናው ዕለት በአደባባይ የአብይ አህመድን ገዳይ አገዛዝ ሲያወግዙ መዋላቸው ተረጋግጧል። የአገዛዙ ወንበር ጠባቂ ኃይል በሚያደርሰው የሃይማኖት አባቶችና ንጹሐኖች ጭፍጨፋ ያላቸውን ተቃውሞ ሲገልጹና ሲያወግዙ መዋላቸው ተነግሯል። ነዋሪዎቹ አብይ አህመድ የሸኔ መሪ እንጂ የኢትዮጵያ መሪ አይደለም፣ በአማራ ሕዝብ ላይ የታወጀውን ጄኖሳይድ በክንዳችን እናስቆመዋለን፣ ወራሪና ፋሽስቱ ኃይል በሃይማኖት አባቶችና በንጹሐን ላይ የሚፈጽመውን ግድያ እናወግዛለን የሚሉ ከሰልፎች የተሰሙ የተቃውሞ ድምጾች መሆናቸው ተገልጿል። አብይ አህመድ ጸረ ኦርቶዶክስና ጸረ እስልምና ነው፣ የህዝብ ስቃይ የማይገባው መንግስት አንፈልግም የሚሉ ሌሎች ተቃውሞችም ሲሰሙ መዋላቸው ተጠቁሟል። ጎጃም ከሊበን ወደ ይስማላ የተንቀሳቀሰው የፋሽስቱ አብይ አህመድ ወራሪ ኃይል ከ28 በላይ የሚሆነው በደፈጣ ተመታ። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ትናንት ከሊበን ወደ ይስማላ ለመጓዝ የተንቀሳቀሰውን የገዳይ ስብስብ ከ28 በላይ የሚሆነውን በመደምሰስ ቀሪውን ደግሞ ቁስለኛ በማድረግ በጠላት ላይ ከፍተኛ ኪሳራ አድርሰዋል። በዚህም ከሊበን ተነስቶ ወደ ይስማላ እጓዛለሁ ካለው የባንዳና የሰው በላው ቡድን ከ28 በላይ የሚሆነው ሲደመሰስ በርካታው ደግሞ ቁስለኛ መሆኑ ተገልጿል። በውጊያው የጠላት ኃይል ይዞት የተንቀሳቀሰው አንድ ዲሽቃ ከጥቅም ውጭ ሲደረግ 14 የሚደርሱ የአብይ አህመድ ወንበር ጠባቂ ኃይሎች ምርኮኛ ተደርገዋል።
እስከ ምሽት በቀጠለው ውጊያ የጠላት ኃይል ከደረሰበት ሽንፈት አኳያ አስከሬኑም ይሁን የቁስለኛው ቁጥር ከዚህ በላይ ሊጨምር እንደሚችል ተጠቁሟል። መነሻውን ከአዲስ አበባ አድርጎ ወደ ደብረ ማርቆስ በመጓዝ ላይ የነበረ የሕዝብ ማመላለሻ ተሽከርካሪ ከነሙሉ ተሳፋሪዎቹ መታገቱ ተሰምቷል። ተሽከርካሪው ከነሙሉ ተሳፋሪዎቹ የታገተው በኦሮሚያ ክልል ልዩ ስሙ ቱሉ ሚልኪ ላይ ሲሆን አጋቾቹ በገዢው ቡድን ድጋፍ የሚደረግላቸው የኦነግ ሸኔ ታጣቂዎች መሆናቸውን የታጋች ቤተሰቦች ለመረብ ሚዲያ ተናግረዋል። ከተሳፋሪዎቹ መካከል ሕጻናትና ሴቶች እንዲሁም የሃይማኖት አባቶች እንደሚገኙበት የተጠቆመ ሲሆን ታጣቂዎቹ ለእያንዳንዳቸው ታጋቾች ከ3 ሚሊዮን ብር በላይ መጠየቃቸውን የታጋች ቤተሰቦች ጨምረው ተናግረዋል። እገታው የተፈጸመው ትናንት ታህሳስ 13 2017 ዓ.ም ከረፋዱ 5 ሰዓት ገዳማ ላይ ሲሆን ተሽከርካሪው ከ60 በላይ ተጓዦችን አሳፍሮ እንደነበር ታውቋል። የምክር ቤት አባል የሆኑት አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገርና በቃሊቲ ማረሚያ ቤት ያሉ የአማራ የህሊና እስረኞችን አገዛዙ ወደ ስውር ቦታ ሊወስዳቸው መሆኑ ታውቋል። ማረሚያ ቤቱም በህመም ላይ ያሉ የህሊና እስረኞች ከፍተኛ ደም እየፈሰሳቸው ወደ ሕክምና ቦታ ከመውሰድ ይልቅ አማራ ጠል የሆኑት አለቆቻቸው ያሻቸውን ለማድረግ ትዕዛዝ ሲያስተላልፉ አሜን ብሎ በመቀበል የአማራ የህሊና እስረኞች ላይ ግፍ መፈጸማቸውን ቀጥለዋል። ዛሬ በተሰማው መረጃ ደግሞ እስረኞቹ የገጠማቸው ከፍተኛ ህመም ተባብሶ በቀጠለበት በድብቅ ወደ ስውር ቦታ ሊወሰዱ መሆኑ የተሰማ ሲሆን እስረኞቹን ከተደገሰላቸው የከፋ ሰቆቃና ሞት ለመታደግ ሁሉም ድምጽ ሊሆናቸው ይገባል ተብሏል። በአማራ ክልል በተለያዩ አካባቢዎች በተጓዦች ላይ የሚደርሰው እንግልት ተባብሶ መቀጠሉ ተገለጸ። በክልሉ በተለያዩ አካባቢዎች የህዝብ ተሽከርካሪዎችን በመጠቀም የዕለት ከዕለት ህይወታቸውን ለመኖር ለግብይትም ይሁን ለሌሎች ተግባራት ከቦታ ቦታ የሚንቀሳቀሱ ተጓዦች ከጦርነቱ ጋር በተያያዘ መንገድ ላይ የሚደርስባቸው እገታና ዝርፊያ ተባብሶ መቀጠሉን ምንጮቻችን ለሚዲያችን ተናግረዋል። አብዛኛው እገታና ዝርፊያ የሚፈጸመው ፋኖ በመሰሉ ነገር ግን ፋኖን በማይወክሉ ኃይሎች ነው ሲሉ የገለጹት የመረጃ ምንጮቻችን የፋኖ መረጃ ናችሁ ተብለው በአገዛዙ ወንበር ጠባቂ ኃይሎች የሚታፈኑ ንጹሃኖች ቁጥርም ቀላል አይባልም ብለዋል። በዚህም በርካታ ተጓዦች የዚህ ችግር ሰለባ ስለመሆናቸውና አሁንም ድርጊቱ ተባብሶ መቀጠሉ ተነግሯል። እንደ አብነትም ከሰሞኑ ደቡብ ጎንደር ከደብረ ታቦር ተነስተው ወደ ታዳጊ ከተሞች ተሳፋሪ ይዘው የተንቀሳቀሱ አሽከርካሪዎች መንገድ ላይ ተይዘው ሹፌሮችም ተሳፋሪዎችም ከፍተኛ ዝርፊያ የተፈጸመባቸው ሲሆን በፋኖ እየተገረፈ ባለው የአብይ አህመድ ወታደር የፋኖ መረጃዎች ናችሁ ተብለው ፋኖ ከተቆጣጠራቸው አካባቢዎች የመጡ በርካታ ንጹሃኖች መታገታቸው ታውቋል። ደብረ ታቦር ከተማን እንደ ምሳሌ አነሳን እንጂ በተለያዩ አካባቢዎች በተጓዦች ላይ እየደረሰ ያለው እንግልት ከቀን ወደ ቀን ተባብሶ መምጣቱን ምንጮቻችን የገለጹ ሲሆን ይህንን ድርጊት ፋኖዎቹ በትኩረት ሊያዩት ይገባል ብለዋል። ወደ ሌሎች መረጃዎች ስናልፍ አምነስቲ ኢንተርናሽናል ሰሞኑን በኢትዮጵያ ጉብኝት ላደረጉት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከኢትዮጵያ ሰብአዊ መብቶች ጋር የተያያዘ ጥያቄ አንስተው እንደነበር ታውቋል። ድርጅቱ ፕሬዚዳንት ማክሮን የኢትዮጵያ መንግስት ወታደሮች በአማራና ኦሮሚያ ክልል የሚፈጽሙትን የጦር ወንጀል እንዲያቆሙ ጠቅላይ ሚኒስትር አብይ አህመድ ትዕዛዝ እንዲሰጡ ለማሳመን ይሞክሩ እንደሆን በማህበራዊ ትስስር ገጹ ባሰፈረው መልእክት ጠይቋል። በሀገሪቱ ውስጥ የሚካሄዱ ግጭቶችና የተጠያቂነት መጥፋት በአስቸኳይ እንዲያበቃ የሲቪል ማህበራት በነጻነት እንዲንቀሳቀሱ መደረግ እንዳለበት አሳስቧል። የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትናንት አመሻሹን ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጡ ግብረ ኃይል ማቋቋሙንም ገልጿል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።